የልጃቸውን ህልም ለፍሬ ያበቁ ጀግና እናት። የሰው ልጅ በዚች ምድር ላይ በሚኖርበት የህይወት ቆይታ ውስጥ ምኞት የሚባል ስንቅን መቋጠሩ የማይካድ እውነት ነው። ይህ ሆኖ ሳለ ግን ነገሮች በታሰቡበት ሳይስማሙ፣ የታሰበው ሳይሞላ፣ የታቀደው ሳይሰምር፣ የሰነቅነው የተስፋ ስንቅ ተፈቶ አንጀት ሳያርስ፣ ህይወትን ሊመራት ባሰበው ሳይሆን ባሰበችው መርታው ጊዜው ያበቃል። ነገር ግን ከህይወት ጋር በሚኖረው የኑሮን ማሸነፍ እሽቅድድም ውስጥ ነገረ ስራውን የሚያስተውልና አብሮት በመንፈስ የሚታትረው ሰው ከጎኑ ይኖርና ባልታሰበ መልኩ አምሳል ሆኖ መገኘቱ ለሌላ እውነት ሲሆን ይስተዋላል። ያም ሆነ ይህ፣ ይህን ማለታችን ለበጎ ነው። ከላይ በገለጽነው እውነታ ውስጥ አንዲት የልጇን ህልም ለፍሬ ያበቃች ጀግና እናትን በመልካሙ ልንመለከት ወደናል። እኚህ እናት ወይዘሮ አንጓ አስፋው ይባላሉ። በትዳር ህይወታቸው ሶስት ልጆችን ያፈሩ ሲሆን የመጀመሪያ ልጃቸው የሆነውን አቶ አዲሱ ተገኝን በስራው ከጎኑ ባለመራቅ የሌት ተቀን እንቅስቃሴውን ሲያግዙ የቆዩ ጀግና እናት ናቸው። ይህ በእንዲህ እንዳለ ግን እኚህ እናት ከዕለታት በአንዱ ቀን እንደ አይን ብሌን የሚሳሱለት ይህን ልጃቸውን በድንገተኛ ሞት ከጎናቸው ያጡታል። ነገር ግን ሀዘናቸው ሌላ ጉልበት ያለብሳቸዋል። መተኪያ የሆነውንና ከግብ ለማድረስ ብዙ የሆነለትን መጽሐፉን ከማገኛት አናሳ ገቢ ላይ ተፍጨርጭሬ ማሳተምና ውልደቱን ዳግም ማረጋገጥ ይኖርብኛል በማለት ትልቅ አደራን በእናትነት ልባቸው ላይ በአማረ ግርማ ያኖሩታል። ያሰቡትን ለማሳካት ያለመታከት በመታተር ይህንን ፋሽን ዲዛይንን ያላስተማሪ የሚል መጽሐፍ ለገበያ እንዲበቃ ያደርጋሉ። ይህም መጽሐፍ 355 ገጾች አካቶ የታተመ ሲሆን በውስጡ የተለያዩ የዲዛይን ትምህርቶችን አካቶ ይዟል። ታዲያ እኚህ እናትን ከዕለታት በአንዱ ቀን የሀዘናቸው ሰሞን ላይ ለልባቸው የሰጡትን የቤት ስራና ለልጃቸው መንፈስ ቃል የገቡለትን የቤት ስራ መጨረሻቸውን ለማረጋገጥ ከአንዳንድ ሀሳቦች ጋር ከአርትስ ቴሌቪዥን ጣቢያ ጋር ተገኝተው በዚህ መልኩ ቆይታ አድርገዋል።
ስሜ ወይዘሮ አንጓች አስፋው እባላለሁኝ። የዲዛይነር አዲሱ ተገኝ እናት ነኝ። አሁን እዚህ ልናገርና ላወራ የምፈልገው ልጄ ዲዛይነር ነው። ብዙ የሰራ ልጅ ነው። በጣም ታዋቂ ነው። ትልቅ ቦታ የሚሰራ ነው። ሳራ ዲዛይነርም አስተማሪ ነው ለረዥም ዓመት። ብዙ ልጆችን ከትልቅ እስከ ትንሽ አስተምሮ አሁን ዛሬ እነሱ የየራሳቸውን እየከፈቱ ውጭ ሀገርም ኢትዮጵያ ውስጥም ከኢትዮጵያ ውጭም አሉ። እሱ ግን አጋጣሚ በዚህ መሀል ላይ ያለ መጽሐፍ ማተም ፈለገ። ለምን ራዕይ አለው። እኔ ውስጥ ያለው የኔ ትምህርት ዲዛይን ለሚማሩ፣ ስፌት ለሚማሩ፣ pattern ማድረግ ለሚፈልጉ፣ ከትንሽ እስከ ትልቅ ላሉ ለተማሪም ላስተማሪም የኔን አይምሮ ማካፈል አለብኝ ብሎ መጽሐፍ ወደ መጽሐፍ ተነሳሳ። አስተማሪነቱ እንዳለ ሆኖ ከአስተማሪነቱ ጎን ለጎን ቀን እያስተማረ እያደረ ቢሮም ያድራል፣ ስራ እዛ ስራ ቦታው፣ እንደገና ቤትም ቁጭ ብሎ ያድራል። እዛ ይችን መጽሐፍ 2 ዓመት ናት የፈጀችበት ይችን ለመስራት። ሰርቶ ከጨረሰ በኋላ ያው አንዷን አሳተመ። አንዷን ካሳተመም በኋላ ነፍሳቸውን ይማርና ከግርማ ወልደ ጊዮርጊስ ከአቶ መለስ ዜናዊ አቅርቦ ከነሱ ሳንሱር አድርገውለት፣ በደንብ ሳንሱር አድርገውለት እች መጽሐፍ አሳትሞ ስራ ላይ እንዲያውላት ተፈቀደለት በትልቅ ደረጃ። እና ይችን ከጨረሰ በኋላ ግን ያው እረፍት እንዲያደርግ አሁን በመሀል እረፍት አደረገና አሁን ተንቀሳቀሰ። እዚህ ሀገር ውስጥም ሆነ ከኢትዮጵያ ውጭ የሚወጡ ልብሶች እሱ ነው pattern የሚያደርጋቸው፣ እሱ ነው ዲዛይን የሚያደርጋቸው። ማንኛውም ዲዛይነር ወጣቶች ሴቱም ይሁኑ ወንዶች ውጭ ሀገር ግንኙነቱ ኑሯቸው ከሰው ጋር እንደዚህ እንደዚህ ፋሽን ልብስ እንፈልጋለን ብለው ሲደውሉላቸው እነሱ ያንን ስራ ተቀብለው ለአዲሱ ተገኝ ነው የሚደውሉት። አዲስዬ እንደዚህ እንደዚህ ታዘን ነበረ እና እስቲ ልብስ ምረጥልን፣ ለእንደዚህ አይነት ልብስ አጋዛን ይሉታል። እየበላ ከሆነ እጁን ታጥቦ የሚበላውን ሳይጨርስ ተነስቶ ነው የሚሄደው። ከዛ ይሄዳል። እሱ ነው ልብስ የሚመርጥላቸው። ምን አይነት ልብስ እንደሚሆን ያውቀዋልና ይሄ ይሆናል፣ ይሄ አይሆንም። ልብሱን ከገዛ በኋላ ደግሞ የሚገቡትን ዲዛይኖች፣ የሚገቡትን የሚያማምሩ ነገሮችን ሁሉ pattern ያደርግላቸዋል።
እነሱ ያሰሩና ወደ ውጭ ይልካሉ። የእሱ ጓደኞች ቢጠሯቸው አይሰሙም። እሱ ግን ለሰው ነው ያደረው፣ ለሚያስተምራቸው ወይም ለተቸገሩ ልበልህ። ለስራ ሲጠራ ራሱ ብር አይቀበልም። ምን የኔ ልጅ የታል ታዲያ የሰራው እንዲህ እንዲህ ሲል የሰራው የታል ሲል እኔ መታወቅ ነው የምፈልገው ወይም ባይምሮዬ ሌላ ሰው ማፍራት ነው የምፈልገው ይለኛል። እና ልብሱን አውልቆ ለሰው ነው የሚሰጠው። የቤተ ክርስቲያን ልጅ ነው። በየቤተ ክርስቲያኑ ይዞራል፣ ብዙ ነገር ይረዳል፣ ብዙ ነገር ያደርጋል። ለሱ የሚለው ወይም ለቤተሰቦቼ የሚለው ቅሪት ይቺ መጽሐፍ ነች። መጨረሻ ላይ ይቺ መጽሐፍ ናት። የአዲሱ ተገኝ መጽሐፍ ይቺ ነች። በጣም ከባድ ነው፣ ከባድ ነው። የመጀመሪያዬ ነው፣ አብሮ አደጌ ነው። በቃ ይሄ ነው ለማለት መግለጽ ያቅተኛል። ሲጀመር ለሰው ነው የኖረው፣ ለሱ አይደለም ብያለሁ፣ ወይም ለቤተሰቡ አይደለም ለሌላ ነው የኖረው። አዎ ብዙ ዘመድ ወገን አፍርቷል። እርግጥ ኑሯል፣ ከትንሽ እስከ ትልቅ፣ ከሳር ከቅጠል ጋራ፣ ከፍቅር ጋራ። ግን አሁን ይሄ ልጅ ይችን መጽሐፍ ሰርቶ አሁን ባለፈበት ዓመተ ምህረት አሁን አሳትሜ መጽሐፌን አስመርቃለሁ ብሎ በዝግጅት ላይ እያለን ደህና ጥሩ ስራ እየሰራ ሁሉን ነገር ጨርሶ ገና እየተዘጋጀ እያለ እኔም ደስ ብሎኝ አዎ ይሄ ቶሎ ታትሞ ውጤትህን ማየት አለብህ የኔ ልጅ ስለው እሱ በሰፊው አሰበ። በመሀል ላይ ሰፋ ብሎ እንዲታተም ፈለገ። ከዛ በመሀል ላይ እኔ ደግሞ በትንሹ ይታተም፣ አንተ የምትለው ሀሳብና የኔ ሀሳብ ይስማማና በትንሹ ይታተምና ለጊዜው እሱን ካሰራጨህ በኋላ በብዙ ደግሞ ታስብበታለህ ስል አይማዬ አንዴ ነው ከሆነ አይቀር አንዴ ነው አለና ግን ይችን መጽሐፍ አሁን አሳትሞ ስራ ላይ ሊያውል ባለበት እየተዘጋጀን እያለን አጋጣሚ ጥሩ ስራ እየሰራ ደህና በነበረበት ወቅት አረፈ። ይሄ መጽሐፍ ለእኔ የመጀመሪያ ልጄ ነው። ስለዚህ ልጄ የዚችን መጽሐፍ ፍሬ ሳያያት ስላለፈ እኔ ደግሞ መጽሐፉን ያው በህይወት እስካለሁ ድረስ ሳልሞት እንደሱ ማየት ስለምፈልግ መጽሐፉን አሁን የአዲሱ ተገኝ መጽሐፍ አሳትሜ እቤት ነው ያለው። ስለዚህ ዘመድ ወዳጆቹም ጓደኞቹም ማንኛውም ወጣት የሚያውቀውም የማያውቀውም ይችን መጽሐፍ እየወሰዱ ከስራ ላይ እንዲያውሉልኝ እለምናለሁ። ለምን ልጄን ይችን መጽሐፍ እየገዙ እየወሰዱ ከስራ ላይ ካዋሉልኝ አዲሱ ተገኝን ወለዱልኝ ማለት ነው። ልጄ ተወለደ፣ ሞተም አልልም ተወለደ ብዬ እላለሁ። አከፋፋይም ከሆነ እቀበላለሁ። ያ አከፋፋይ መጥቶ መጽሐፉን ወስዶ መበተንም ይችላል እና እንዲተባበሩኝ ማንም ሰው እንዲተባበረኝ ነው እኔ አሁን መልእክቴን የማስተላልፈው። ያው እኔ እንደ እናትነት የአቅምም ጉዳይ አለ፣ የእድሜም ጉዳይ አለ እና እንዲረዱኝ ነው የምፈልገው። ይችን ያዩ ሁሉ የሚያውቁትም የማያውቁትም ይችን መጽሐፍ ወስደው ስራ ላይ እንዲያውሉልኝ በዚች መጽሐፍ ላይም የተባበሩትም አብረው ያስተማራቸውም አስተማሪዎችም የእሱን ልፋት የሚያውቁ ሁሉ ብዙ በሀገር ውስጥም በውጭ ሀገርም አሉ። ይችን መጽሐፍ ወስደው ለሚማር ተማሪ ዲዛይን፣ pattern፣ ስፌት መማር ለሚፈልግ ወጣት ሁሉ እንዲበትኑልኝና ስራ ላይ እንዲያውሉልኝ እፈልጋለሁ። በዛ አጋጣሚ እኔ ያው ስማቸውን ለመጥራት ያው በእኔ መጠራትም ባይችሉም ይቅርታ እየጠየኩኝ እነ ቴዲ አፍሮ፣ እነ ጃኖ ባንድም ማንኛውም ያየ ሁሉ ስለሚያውቁት አድዬ ሁላቸውም በዚች መጽሐፍ ላይ ትብብር እንዲያደርጉልኝ፣ ይችን መጽሐፍ ወስዶ ስራ ላይ እንዲያውልልኝ እጠይቃለሁኝ። እንዲተባበሩኝ ጥያቄ አቀርባለሁ። ከስር ባለው ስሜና በስልክ ቁጥሬ እየተጠቀሙ መጽሐፏን ማግኘት ይችላሉ። ተባብረው እንደዚህ አድርገው እዚህ ላደረሱኝ አቶ አገኘሁ የኔ ልጅ በጣም እግዚአብሔር ይስጥልኝ፣ ቅዱስ ሚካኤል ይስጥልኝ። እሱ ነው አሁን እንደዚህ የትም አያቀኝም። በሚገርም ሁኔታ ቢሮ ሄጄ ነው ያናገርኩት። ቁጭ ብድግ ብሎ ነው ያስተናገደኝ እና ወዲያው በ5 ደቂቃ ነው እቤቴ ሳልገባ ነው ደወል የተደወለልኝ፣ ለሁሉ ያሰራጨልኝ። የት ነው የምናገኘውት፣ የት ነው እያሉ እየነገርኳቸው እየመጡ ነው። አገኘሁዬ የኔ ልጅ፣ የኔ ልጅ፣ ለዚህ ላደረስከኝ፣ ለዚህ ልጄን ለወለድክልኝ በጣም አመሰግናለሁ። እጅግ በጣም አመሰግናለሁ። በጣም አመሰግናለሁ። ከዛ በሚቀጥለው ደግሞ ለወይዘሮ አዜብ፣ እሷም እንደዚሁ አስሬ እየደወለች እኛ እንምጣ እርስዎ ይመጡ እያለች እሷም ተጨንቃ ተጠባ እዚህ ለእናንተ ላደረሰችኝ በጣም አመሰግናታለሁ። ቅዱስ ሚካኤል ይስጥልኝ። ይሄ ሁሉ ማዕረግ በአቶ አገኘሁ ነው እንጂ እኔ መጽሐፌ ቤት ውስጥ ነው ቁጭ አለው። አሁን ግን ስራ ላይ ውሏል። በቃ ስራ ላይ ውሎልኛል እና በጣም ነው የማመሰግነው፣ እጅግ በጣም።
የልጃቸውን ህልም ለፍሬ ያበቁ ጀግና እና የጥንካሬ መምህርት የሆኑት እናት እኚህ ናቸው። እኔስ፣ አንቺስ፣ አንተስ፣ እኛስ እስኪ ራሳችንን ገምግም። በመጨረሻ መምህርና ዲዛይነር አቶ አዲሱ ተገኝ በመጽሐፉ ላይ ባሰፈረው ምስጋና እንሰናበታለን። በቅድሚያ እግዚአብሔር አምላክ ይህን መጽሐፍ ለማዘጋጀት ስላበቃኝ እያመሰገንኩ፣ መጽሐፉ በሙያ ውስጥ ላሉ ተማሪዎች እውቀታቸውን የሚያዳብርላቸው ሲሆን በሙያ ውስጥ ለሌሉ ደግሞ ለራሳቸው መምህር በመሆን በቀላሉ ወደ ሙያው እንዲገቡ የሚያደርግ በመሆኑ ማንኛውም ህብረተሰብ ቤት ውስጥ መገኘት ያለበት መሆኑን እያስገነዘብኩ እንድትጠቀሙ በአክብሮት እገልጻለሁ።